እሰራለሁ። ያን ጥገና ስለማድረግለት ያ ሰውዬ grinder ሰጠኝ።
Okay። በጉልበት አንተ በሙያ ታግዘዋለህ፣ እሱ እቃ ሰጠ።
በእቃ ሰጠኝ።
ጥሩ ሰው ነዋ።
በጣም አሪፍ ሰው ነው።
በጣም መልካም ሰው ነው።
አባቢ ይባላል። ምርጥ ሰው ነው። Grinder በሰጠኝ እኔ እየሄድኩ ደወለልኝ፣ ሄጄ አስተካክዬለት እወጣለሁ። ይሄን grinder አምጣ አይልም። የ9,000 ብር ምናምን እቃ ነው። እሱን ሰጥቶኛል። እንደ ራሴ በቃ አሁን አመት ከምናምን ሊሆን እኔ እጅ ላይ እስካለ ድረስ። እኔ ደግሞ ሳገኝ ስራ ሄጄ አምስት በርም ሶስት በርም ያለውን ሰራለሁ። ማሽንም ሰራለሁ። ይህም ቢላዋም ምላጭም የተበላሸባቸውን አስተካክላለሁ። የሰው ግቢ ሳከራይ ከሌላ ቤት ግን ብወስድ 200 ብር ነው በቀን የምትከራየው። ሳምንት ካቆየ ሺህ ምናምን ብር የምታገኘውን ለእነሱ ነው የምሰጠው ማለት ነው። ይሄ መልካም ሰው ነው ማለት ነው።
በጣም መልካም ሰው ነው።
በጣም።
አንተም ባይዞ ምንድን ነው መሰለህ፣ አንተም መልካምነትህን አይቶ ነው ወይ ጥሩ ነገር እምነትህን፣ ታማኝነትህን ያው የሆነ ጥሩ ነገር ቢኖርህ ነው፣ ባይኖርህ ኖሮ እንደዛ አያግዝህም። አንተም መልካምነት ይታይብሃል። ስናወራም አግኝተንህም ነበረ ቅድም፣ ጥሩ ሰው ነህ።
በጣም።
እንግዲህ እናንተንም እንድናገኝ ያደረገችን መዲ ነው የምትባለው። ማፍጠር ፈልገናል ብለን ስንጠይቃት እንግዲህ እሷ ናት አዎ።
ወደዚህ የጠቆመችው።
እና ያው ጥሩነት ቢኖራችሁ ነው። እና አንቺስ ምንድን ነው የምትሰሪው? ከአንተ ጋር በደንብ እናወራለን። ጓደኛሞች ነው የምንሆነው እንደውም።
እኔ ያው ካለ ሰው ቤት ሰራለሁ፣ ከሌለ ያው ልጆቼን አሳድጋለሁ። እሱ በሰራበት እኖራለሁ ማለት ነው። እንደ አቅማችን አድርገን እንኖራለን። እኔ አንድ አንዴ ሰው ቤት ሲጋጥመኝ እንጀራ ጋግራለሁ፣ ልብስ አጥባለሁ።
ልብስ በማጠብ እንጀራ በመጋገር።
አዎ፣ ሰው ቤት ያው ጋግሬ ልጆቼን አስተዳድራለሁ።
ደግሞ ሲያምሩ ልጆች።
አዎ፣ ካለ ሰራለሁ፣ ከሌለ ያው ቤት ውስጥ ቁጭ ብዬ ልጆቼን አሳድጋለሁ። እሱ በሰራበት ያው ተሳስበን እንኖራለን። ካለ ቂጣ አብልቼም ከሌለም ያው እንደ ቆሎ በልተን እናሳድራለን። ልጆችን ጠብቁና እንጀራ በጋገርኩበት ልጆቼን አስተዳድራለሁ።
ስለዚህ ያው ተሳስባችሁ አሁን እዚህ ቤት ፍቅር አለ ማለት ነው። እሷ ጎበዝ ናት ሲል ነበር እና እንግዲህ አራት ልጆች አሏችሁ። እነዚህ አራት ልጆች ዝም ብሎ የመጡ አይደሉም። አዎ፣ እና በጣም ደስ ይላል። ፍቅር ካለ ምንም ነገር አይከብድም።
ካለ በልተን ከሌለን በቤታችን ሰው አይሰማም፣ ጎረቤት አይሰማም። ተፈቃቅረን የኖርን ድምፅም አይሰማም። ያው ተሳስበን ነው የምንኖረው።
የሚገርም ነው።
ልጆቻችን በሰው ቤት አላሳየንም፣ ፈጣሪ ይመስገን።
ይኸው ያምራሉ እኮ እንዴት በቃ ምቾት ያላቸው ነው እንዴ!
ወላሂ እንደዚህ ሆነን ነው የምንኖረው። አዎ፣ ልጆቼ ያው ካለ ያው ከፍዬ ባላስተምርም መንግስት ትምህርት አስተምራለሁ። ያው ለመክፈል ብር የለኝም፣ አቅም የለኝም። እዛ የመንግስት ትምህርት አስተምራቸዋለሁ። ከዛ ውጪ ያው ቁርአን አስተምራለሁ።
ጎበዝ።
እንደዛ አድርጌ እንኖራለን። ያው ተሳስበን እዛ የኛ መሀል ውስጥ ሰው አይገባም ማለት ነው።
ቁርአኑ ላይ በደንብ ይበርቱ።
እሱና የኔ መሀል ውስጥ ሰው አይገባም። እኛ ተሳስበን እሱ ካለም አይደብቅም፣ እኔም ካለው አይደብቅም አልደብቅም። ተሳስበን ነው የምንኖረው ማለት ነው።
በነገራችን ላይ አሁን ባታወሪኝም ባትነግሪኝም ያስታውቃል ሁኔታችሁ እንደምትተሳሰቡ፣ ፍቅር እንዳለ በደንብ ለልጆቻችሁ እየኖራችሁ እንደሆነ። እንግዲህ ወላጅ ብዙ ጊዜ ቢደላም ቢከፋም ቢመችም ባይመችም እናንተ ጋር ትልቅ ፍቅር እንዳለ፣ ትልቅ መተሳሰብ፣ ትልቅ መቻቻል እንዳለ ነው ያየሁት። እና ከተሰራ ከተለፋ ከተደከመ ደግሞ የማይለወጥ ነገር የለም። አዎ፣ አንተ ደግሞ ባለሙያ ነህ፣ አሪፍ ሙያ አለክ። ነገሮች ይቀየራሉ ብዬ አምናለሁ።
እንደውም በሷ ተስፋ ብዙ ነገር ነው እንትን የምለው፣ በጣም አሪፍ ነው። አሁን በሰው ቤት በምሰራ ሰዓት 2,000 ብር 3,000 ብር ነበር የሚሰጡኝ። ይሄንን ነገር አዎ መጥቼ ነግራታለሁ። ይሄ ነገር ቢደረግ እንደዚህ ብንሰራ የኔ እቃ ቢኖረኝ እኮ ወጥቼ በሁለት ቀኑ 1,000 ብር አገኛለሁ። 1,000 ብር 2,000 ብር ባገኝ ራሴን ሰዓቴን ቆጥቤ ከዚህ ያለኝን ልጆቼ ጋርም ያለኝ time አስተካክዬ ራሴን ወጥቼ እንደዚህ በሚደወል ሰዓት ሁሉም ቦታ ይደውላሉ። ሰውየው የሚያሰራኝ ሰውዬ አጠገቤ ሆኖ እንትን አይልም፣ እየተቆጣጠረ እቃ እያለ አይሰጠንም። ይህንን ወጥቶ የውጭ ስራ መስራት አይፈልግም። ቤት የመጣውን ብቻ ነው። የውጭ ስራ ደግሞ ብዙ አየር አለው። ይህን ወጥተን ሌላ መበየጃ አለ፣ ወጥተን እንስራና ይህን ገቢ ይዤልህ ልምጣ፣ እንደዚህ ቁጭ ብለን ቤት ውስጥ ከምንውል እለዋለሁ። አይሆንም፣ እቃ አይወጣም ይላል። ጥሩ ነገር ይመጣል ብለን ተስፋ አለ። አሁንም
ይመጣል፣ በደንብ እውነት ይመጣል። ደግሞ ቅን ሰዎች ናችሁ፣ ልባችሁ ንጹህ ስለሆነ ይመጣል።
ይመጣል። እውነት
የምትኖሩበት ተከራይታችሁ ነው ወይስ የራሳችሁ ነው? ተከራይታችሁ ነው።
ሰውየውም ፊት ለፊት የቆመው ባለቤቱ
ነው እንዴ? ነው እንዴ? ውጭ ላይ የነበረው። እሺ፣ ስንት ብር ነው የተከራያችሁት?
2500።
2500። 2500 ብር ቤት ኪራይ እየከፈልክ አሁን አንተ 3000 ብር ነበረ የሚከፈልህ በወር። እንግዲህ እሷ በምታጥበው ልብስ በምታጥባ የሚከፈለው ያው ከነገረችኝ በኋላ አጣርቼ ነበረ። እዚህ ሀገር ላይ ሐዋሳ ላይ ልብስ ሲታጠብ ምን ያህል እንደሚከፈል ጥናት ለማድረግ ሞክሬ ነበረ እና በጣም እዚህም ይሄን ያህል የሚባል አይደለም።
አይደለም።
በጣም ትንሽ ብር ናት።
ትንሽ ብር ነች።
አዎ፣ ልጆች አሉ፣ አራት ልጆች አሉ። እንዴት ነው እንደው አብቃቅታችሁ የምትኖሩት? አሁን ኑሮ ይሄን ያህል ነው?
ይህ በአላህ ስራ ነው አዎ፣ በጣም እኛ የሚያኖረው አላህ ነው፣ ገንዘቡ አይደለም።
አይደለ? አላህ ነው የሚያኖረው። እውነት ነው።
ያን ነገር ላይ እኛ አሁን አምጥቼ 500 ብር ብሰጣት የት ግባ ምንም እኔ ብቻዬን ልውጣና ልጠቀምበት ብል 500 አይበቃም። ያን 500 እኔ አምጥቼ ስሰጣት እሷ የሆነ ነገር የሆነ ነገር የሆነ ነገር አድርጋ 300 ብር ወይ 200 ብር አለ ሌላ ለጠዋት ላይ ይውላል። እንደዚህ አይነት ነገር አለ። ዝቅ ብለህ ከኖርክ ደግሞ ኑሮ ምንም አይከብድም።
እውነት ነው።
አይከብድም።
እውነት ነው።
ገተህ ከውጭም የምታመጣው ግዢ፣ ሱቅ ሄደህ የምትገዛውም ግዢ difference አለው።
በጣም።
አንተ ኑሮ ብለህ ከተጀመረ፣ አንተ ከተሳሰብክ የማይቀል ነገር የለም፣ ይቀላል።
የሚገርም ነው። ልክ ነህ። እውነት እኔ በጣም ለብዙ አርአያ ትሆናላችሁ ብዬ ነው የማስበው።
ምንም
ትልቅ ፍቅር ነው፣ ትልቅ እምነት ነው፣ ትልቅ መተሳሰብ ነው እና እናንተ ላይ የማየው እውነትም አላህ ነው የሚያኖረው እንጂ አሁን አንተ በምታገኘው ገቢ፣ እሷ በምታገኘው ገቢ ቤት ኪራይ ተከፍሎ እነዚህን የመሳሰሉ አራት ቆንጆ ልጆችን ይዞ ከእናንተ ጋርም ደግሞ ሁለት አባወራ ሆናችሁ መኖር የሚከብድ ይመስለኛል። እንዳልከውም አላህ ነው የሚያኖረው እንጂ፣ ፈጣሪ ነው የሚያኖረው እንጂ። የሚገርም ነው። እሺ፣ አሁን እንግዲህ ስራ ስታገኝ ሰዎች ሲደውሉልህ ነው ሄደህ የምትሰራው። እንደው ያው አላህ ቢረዳህ የራስህ ቢከፈት ብዙ ብር ነው እንዴ የሚፈጀው? እንደው ለማወቅ ያህል ብዬ ነው።
ብዙ ብር አይፈጅም። በራስ ለመስራት አሁን የቦታ የምትከፍልበት የክራይ ቦታ ቢኖር፣ ሌላው እቃ ከቆራሌዮ ከወዳደቃ እቃዎች ተነስቶ እነዛን ስራዎች አሁን ሰው ሲደውልልኝ ሄጄ እሰራላቸዋለሁ። ሰው ማይደውልልኝ ቀን ላይ እኔ የራሴን ስራ እሰራለሁ። ፈጠራ ስራ አለ። አሁን ቡና መቁያ፣ ዳጣ መፍጫ፣ እነዚህን በወዳድቁ ነገሮች ከገበያ ከሱቅ ከቆራሌዮ ተራ ገዛና body ውን ሰራለሁ። ያ ሰውዬ እንደዚህ ይፈልጋሉ በሚል ሰዓት ዲናሞ ብቻ አስገዛውና ድስትና ዲናሞ ገዝቶ ዳጣ መፍጫ፣ ሽንኩርት መፍጫ ሰርቼ ሰጠዋለሁ።
አንተ ትሰራለህ። የሚገርም ነው።
ያንን አሁን የሞልዷን ብቻ የዲናሞ ማስቀመጫዋንና ከወዳደቁ ከዛ በ50 ብር በ200 ብር በገዛኸው እስከ 4000 ብር 3000 ብር ታደርሰዋለህ። ቀለም ቀብተው ምን ብለህ የሚሸጠዋለሁ።
የሚሸጠው ማለት ነው።
እኔ በ400 ብር ገዝቼ ብሰራው መበየጃውም ኤሌክትሮን የሆነች ሴትዮ ማለት ጥሩ ጥሩዬ የምትባል እሷ ጋም ሄጄ እሰራዋለሁ። ያንን ኤሌክትሪክ ምንም አትለኝም። ያንን እግሩን ብቻ ሰርቼ እጠብቃለሁ። ዳጣ መፍጫ ፈልጋለሁ እንደዚህ ሲሉኝ እኔ ጋር እሰራላቸዋለሁ። አንቺ ዲናሞን ሂጂ ግዢልኝ፣ አራት ፈረስ ጉልበት ድስቱን ይገዙልኛል። እዛው ገጣጥሜ እሰራላቸዋለሁ። እንደዚህ አይነት የራስን ነገር ልሰራ ብዙ አይነትም እስከ 100,000 ብር ምናምን ብለህም ራስን ለመግደል አያስፈልግም። የቤት ኪራይ የምትከፍልበትና ራስን የምትንቀሳቀስባት ትንሽ ብር ራሱ ቢኖር ራስን ተተኩሰህ ትወጣለህ።
አዎ፣ እንደው ይቅርታ በደንብ ግልጽ እንዲሆንልኝ ስለፈለግኩኝ ነው። እና ምናልባት ደግሞ ጥሩ ደጋግ ሰዎችም እኮ አሉ። ገብቶሃል አይደለ? በጣም መልካም የሆኑ ሰዎች አሉ። ምናልባት ይህንን ፕሮግራም ደግሞ አይተውት ያንተን ችሎታም ያንተን ንጹህ ልብነት እንደው ያለህን ጥሩ ነገር ያንተን ጉብዝና የቤተሰብህን ደግሞ ያለው ፍቅር ኃላፊነታችሁን አይተው ላግዝ የሚል ሰው ድንገት ቢኖር ነው እና ግልጽ ሲሆን አሪፍ ነው። ለዛ ነው ምናልባት ነው እያልኩ ያለሁት እና እንደው ኢንሻአላህ ነው የሚባለው፣ ቢሆን ደስ ይለኛል። እና በደንብ እንደው ቦታ ቦታ አስይዘን ግልጽ አድርገን ብናወራው ስላልኩኝ ብናወራው ብዬ አስቤ ነው ይሄን የምጠይቅህና እቃዎችን ገዝተህ ለምሳሌ የሚያስፈልጉ መሰረታዊ የሆኑ እቃዎች ይሄን ለመስራት የቤት ክራይም ከፍለህ እንደዚህ ደግሞ የፈጠራ ባለሙያ ነኝም ብለኸኛል። እንግዲህ ከወዳደቁ ነገሮችን ነው ፈጥረህ እንግዲህ ሰርተህ እስከ 3000 ብር ምናምን ይሸጣል ብለኸኛል።
እግሩ ብቻ ይሸጣል። ግን ዲናሞ 20 ምናምን ሺህ ብር ነው። ድስቷ ወደ 9,000 ብር ነች። ሌላ ሌላ እቃ አለ። ጠቅላላው ወደ 38,000 ብር ይደርሳል።
አጠቃላይ?
አጠቃላይ።
ይሄንን መስሪያውን ለመስራት ነው ወይስ እቃውን የተሰራውን እቃ ለመሸጥ ነው?
የተሰራው እቃውን እንዳለ ለመሸጥ እንደዛ ይደርሳል።
እኮ አሁን የወዳደቁ እቃዎች ያልከኝ
የወዳደቀው እቃ ያልኩ እግሮቿን ነው። Body ውን ብቻ ትሰራለህ። ይሄ የዲናሞውን የድስቱ ማስቀመጫውን ትተውና እግሮቹን ብቻ ከሰራህ በኋላ ፈላጊ ሲመጣ እዛ ላይ ዲናሞውን ትተካላቸዋለህ። ሁሉንም ተክዬ ልስራ ብትል ብር የለም። ዲናሞውን ብቻ ለመግዛት 25,000 ብር ነው።
Okay፣ ዲናሞ ማለት ለአንድ እቃ ነው ወይስ አጠቃላይ ብዙ እቃዎች ለማምረት የሚገዛ ዲናሞ?
ለአንድ ነው። ለአንድ።
ለአንድ እቃ።
ለአንድ እቃ።
ያ እቃ ምንድን ነው አገልግሎቱ?
ሽንኩርት ይፈጫል።
ሽንኩርት መፍጫ።
20 ኪሎ ሽንኩርት በአንዴ ይፈጫል። 10 ኪሎ በአንዴ ይፈጫል።
ስለዚህ አንተ እነዚህ እቃዎችን ነው የምታመርተው፣ ማምረት ትችላለህ።
መስራት እችላለሁ።
መስራት አንተ ያንን መፈብረክ ትችላለህ። ስለዚህ ይሄ እቃ አጠቃላይ ለመስራት ስንት ብር ይፈጃል? አንተ ለማዘጋጀት በራስህ እንደው እቃዎች ኖሮ፣ ማቴሪያሉ ኖሮ፣ መስሪያው ኖሮ።
እስከነ ዲናሞ እስከነ ድስቱ ድረስ እስከ 38,000 ብር ይፈጃል።
38,000 ብር።
አዎ፣ እነሱ ያን ከኔ እጅ ደግሞ ሲገዙኝ እስከ 60,000 ብር ይገዛሉ።
ይገዙሃል።
አዎ፣ የእጄን የምኔን ጨምሬ።
ጨምሮ ማለት ነው። ስለዚህ እቃው ለማዘጋጀት ግን እስከ 38,000 ብር፣ አንተ ከሰራሁ በኋላ አትርፌ ልሽጠው ብትል እስከ 60 ሺህ ብር ስለዚህ እንደዚህ እያመረትክ ልሽጥ ብትል
ሺህ ብር ይፈጃል። ይሸጣል። ብትልም ያዋጣል።
እሺ፣ ያንን እያመረትኩኝ ልሽጥ ብትል በየጊዜው አንዳንድ የሚሆን ሁለት ሁለት የሚሆን እየሰራሁኝ እያመረትኩኝ ልሽጥ ብትል አዋጪ ነው?
አዋጪ ነው።
አጠቃላይ ምን ያህል ካፒታል ያስፈልጋል እንደው ለማወቅ ያህል?
ለማወቅ አንድ እስከ 70,000 ብር፣ 80,000 ብር ድረስ ሁሉንም ነገር አቻችለህ ብዙ ብዙ ነገር ትሰራበታለህ።
ቢኖር እንግዲህ ቤተሰቦች አሁን ይሄንን ስጠይቀው ምናልባት ሊሰጠው ነው እንዴ ምናምን ብላችሁ አስባችሁም ሊሆን ይችላል። ያው እኔ እነሱ ጋር ስመጣ ባዶ እጄን ነው፣ ምንም አይነት ነገር ይዤ አይደለም የመጣሁት። ግን የእነሱን ፍቅር ከተነገረኝ በኋላ እንደምታውቁትም ጥሩ ፍቅር፣ ጥሩ አስተማሪ ፍቅር ያላችሁ ሰዎች በውስጥ አገኙኝና የእናንተን ፍቅር፣ የእናንተን ያለፋችሁትን ውጣ ውረድ፣ ለፍቅር የከፈላችሁትን ዋጋ ለዓለም እንግዲህ እናሰራጨዋለን፣ እናሳየዋለን። በሌሎችም እንዲማሩበት እንደዚህ አይነት ፍቅርም አለ ወይ እንዲሉ እናደርጋለን ብዬ ነው ከዚህ በፊትም የነገርኳችሁ። የእነዚህ ቤተሰቦችም የሚገርም ታሪክ ነው ያላቸው። እንደምታዩትም ብዙ ነገር ግልጽ ነው፣ እነሱም አውርተውታል። ስመጣ ምንም ይዤ የመጣሁት ነገር ወይም የተለየ ነገር ላደርግ አይደለም። ከእነሱ ጋር አፍጠርን ለማፍጠርና እንደዚሁ ለመጨዋወት ነው። ነገር ግን ብዙ ደጋግ ሰዎች እንዳላችሁ አውቃለሁኝ። እሱ ስንት ብር ነበር ያልከኝ? እስከ 80,000 ብር ነው ያለኝ። እሱ በነገራችን ላይ እሱ ጠይቆኝም ምንም ነገር አይደለም። ገና አሁን እኔ ሳወራው ልቡ ንጹህ ሰው ስለሆነ በዛው ያው ማውራት ስለፈለኩኝ አወራኝ፣ ነገረኝ ማለት ነው። ይሄንን ሁላችንም ብንተባበር ከዛም በላይ ማድረግ እንችላለን። ጥሩ ሰዎች።
በጣም ደስ ብሎናል። አሪፍ ጊዜ አሪፍ ቆይታ ነበረ። ሌላ ጊዜ ደግሞ እንገናኛለን በደንብ። ለአረፋ እመጣለሁ።
እሺ አባቴ።
እሺ።
አላህ ይስጥህ።
አሜን አሜን። እሺ እኔም በጣም አመሰግናለሁ። እኔ ቀፊኝ የኔ ቆንጆ።
አባቴን ስለረዳ አመሰግናለሁ።
እፎይ እፎይ እፎይ። የምታወሪው ነገር አለ? እስቲ አውሪ፣ በእናትሽ አውሪ።
እኔ አባቴን ስለረዳኝ እናቴን እንደረዳ አመሰግናለሁ።
ኡፍ የኔ ቆንጆ። እሺ፣ ቻው። እንግዲህ ቤተሰቦች ይህንን ይመስል ነበረ። ትንሽ ደካክሞኛል፣ አይኔ ሁላ ልጠፋ ነው። ያው እነሱ ጋር መቅረት የለብኝም ብዬ ስለመጣሁኝ ነው። እንደዚህ ህይወታቸውን የሚመሰክር በብዙ ውጣ ውረድ የተፈተነ ፍቅር ያላቸው ግን አሁንም በፍቅር ጠንካራ ሆነው የሚኖሩ ብዙ ሰዎች አሉና እንደዚሁ ደግሞ እናንተም ጠቁሙን እስቲ እነዚህ ሰዎች ብታገኛቸው ፍቅራቸው ህይወታቸው ለሌሎች ይተርፋል፣ ያስተምራል የምትሏቸው ሰዎች ካሉ እንግዲህ አሁንም እንደዚችኛዋ አሁን እነዚህን እንደጠቆመችን እንደ መዲ ማለት ነው እናንተም ብትጠቁሙን ያሉበት ድረስ ሄደን እናገኛቸዋለን። እነዚህም ቤተሰቦች ብታግዙልኝ የእውነት ደስ ይለኛል። እውነት አግዟቸው፣ አውሯቸው፣ ደውሉላቸው። ቀጣይ በሌላ ቪዲዮ እንገናኛለን። ይመቻችሁ።